በአረቡ ዓለም እንዲሁም በተለይ በሳዑዲ ኑሯቸውን ለማሻሻል ሚስታቸውን ሀገር የሸኙ ወንድሞቻችን ከሸኙ አንድ 5 ወር አመት ሲቆዩ እንደ እስክሪብቶ ፀሐይ ላይ የተቀመጠ እስክሪብቶ መስለው ገንፍለው አላስችል ሲላቸው ከአመት በኋላ አዲስ ሴቶች ጋር ይደውሉና በኢሞ አሎ ይላሉ። ሚስት የለኝም ብለው ይተዋወቃሉ። አለች አለች፣ ሚስት አለች፣ ወይኔ አለች አለች አለች። የውጭ ከልክላታል፣ block አድርጋታል። ልጆችን ተሸክማ በባህር ዛፍ በቆሎ ውስጥ ትሽከረከራለች። አለች፣ አፈሯን በልታ አለች ነው የምልህ። አይ ሌላ አዲስ ህይወት ልትመሰርት የድሮውን አበላሽተህ expired ሆነ ድሮ አሉ። ሴቶችም ደግሞ አንዳንድ ሴቶች አሉ ባላቸው ተይዞ ሀገር እንደገባ በወሩ በ2 ወሩ አዲስ ወንዶች ጋር ይደውሉና ወላሂ ድሮም አልወደውም ነበር፣ አንድ ቀን ብቻ ነው፣ እንደውም የዛንም ቀን ብዙም አልተገናኘንም ይላሉ። ለመገናኘቱ እንኳን አንድ ወር አንድ 2 ወር ቀርቶ አንድም ሰከንድ ይበቃዋል። አንቺ ውሸታም ሌባ አጭቤ አጭቤ አለ ባልሽ ሀገር አለ፣ block አድርገሸዋል፣ block አድርገሸዋል። ሀገር እያረሰ ነው፣ እግሩ ሳንቲም ያስገባል። የአንቺ ህይወት ግን የባሰ ይሄዳል። Okay፣ ምንድን ነው የሚክዱት? ባላቸው ነገር ከላኩ በኋላ ለምንድን ነው? ምክንያቱ ምንድን ነው? ከባሎቻችሁ አብራችሁ እዚህ ስትኖሩ እናቅ የለም እንዴ? እንዴት በፍቅር እንደነበራችሁ ሀገር ሲገባ ለምንድን ነው የምትክዱት? ለምንድን ነው block የምታደርጉ? ለምንድን ነው የሚያስጠላችሁ? ምስኪን በፀሐይ ተለብልቦ ፎቶ ሲልክ ቪዲዮ ሲያወራችሁ አመት ስለሆነ ነው። ወላሂ እሱ ነው የሚሻላችሁ። ወንዶችም በተመሳሳይ ሚስት ሀገር ከተላከች በኋላ ሀገር ለአንተ ብላ ሄዳ ሀገር አፈሯን በልታ የሆነ ነገር መስላ በቪዲዮ ስታያት ምናምን አስጠልታ ምናምን ሊሆን ይችላል። ይሄ ጥሩ አይደለም። ምንም ይሁን ምንም የልጆችህ እናት እሷን የሚያክላት የለም። መጥፎም ትሁን ወላሂ ሐቂቃ እሷ ናት የምትሻለው። ከነ ችግሯ እሷ ትሻላለች። ባልሽ የአንቺን ባል ወላሂ ከነ ችግሩ እሱ ነው የሚሻልሽ። ሀገር ገብተዋል። በስርዓት ሚስቱን ጠብቆ ሊቀበላት እሷም ጠብቃ ልትሄድለት ይገባል። ይሄ ጽናት ለሁላችን ሊኖረን ይገባል። የምን ክህደት ነው? የምን ብልጭልጭ ነው? የምን ዝም ብሎ ህፃን መሆን ነው? ህፃን የሆነ ብልጭልጭ ሲሰጠው ይታለላል፣ ይሄዳል። ሌባም ይወስደዋል፣ ያርደዋል፣ ኩላሊቱን ይወስድበታል። ለምን ህፃን እንሆናለን? እንደ ትልልቅ ሰዎች ነን እኮ። ለምንድን ነው መካካድ የበዛው? ባል ሀገር ሲገባ ለምን ይካዳል? ሚስት ሀገር ልከን ለምንድን ነው ወደ ሌላ ሌላ? ይሄ አይሆንም፣ ጥሩ አይደለም። በጣም ያስጠላል። በጣም የምንሰማቸው ነገሮች መስተካከል መታረም አለባቸው። ቅድም ለመጥቀስ ሞክሬያለሁ ባጭሩ። ምንድን ነው በተለይ በተለይ ሀገር ቤተሰብ ከተላከ በኋላ በተቻለ አቅም ያን ሀገር የተላከው ቤተሰብ እዚህ ሀገር ወይም በሌላም ሀገር ዱባይም፣ ጅዳም፣ ሪያድ የትኛውም አካባቢ ያለውን ኑሮ መቋቋም ስላልቻልን ወይም ልጆቹን የርሱም ጉዳይ ሊኖር ይችላል፣ የቤት ኪራይ የመሳሰሉ ነገሮች ችግር ገጥሞን ሀገር እስከሸኘን ድረስ እነዚህን ልጆች ከቻልን በየዓመቱ መሄድ መቻል አለብን፣ ወይም ጠቅልለን መሄድ መቻል አለብን። ጠቅልለን ወደ ልጆቻችን ሄደን ልጆችን ማስተማር ተገቢ ነው። ይሄ ካልሆነ ግን እንደገና ሌላ አዲስ ቁፋሮ ውስጥ እንደመሳተፍ ነው። የስደት ቁፋሮ መቼም አያልቅም። ብትዝቀው፣ ብትቆፍረው፣ ብትለው፣ ሰራተኛ ቀጥረህ በማህበር ተደራጅተህ ብትቆፍረው ማያልቀው ህይወት ማለት የስደት ኖሮ ነው። እንደገና ያኛው የቆፈርከው ሀገር የላከው አራት ልጅ፣ ሁለት ልጅ፣ ሶስት ልጅ ወይም ከነሚስት አንድ ላይ የላከው እንዳለ ቁፋሮ እንዳለ ተጀምሮ ያላለቀ ሆኖ እንዳለ ሌላ ቁፋሮ መጀመር ማለት ነው። እንደገና ሁለተኛ ቁፋሮ አስበዋል። ይሄ በጣም ከባድ ነው፣ ይከብዳል። መስተካከል መታረም አለበት። ሁለተኛ ደግሞ በዓላማ ያላቸው ሚስታቸውን ሀገር ልከው ለሚሰሩት ደግሞ እንቅፋት እየሆነ ነው። እከሌ አገባ አይደል እንዴ እምቢ አንሄድም ያሉ ሴቶች አሉ። የጎረቤት የሚያዩ ብዙ ጊዜ የጎረቤታቸውን አይተው የእከሌ ቤት ጥሩ ነው፣ የእከሌ ኑሮ ጥሩ ነው እንዲህ የሚሉ ሰዎች ብዙ ጊዜ ይኸው እከሌ አገባ አይደለም ወይ፣ እከሌስ ካደችው አይደለም ወይ፣ ወንዱም ሀገር ልግባ ሲል የተካዱ ወንዶችን ሴቶች አይቶ ሀገር የማይገባበት ሁኔታ አለ። እንደገና ደግሞ ሴቶቹን በተመሳሳይ እከሌ የሆነ ሀገር እከሌ ሀገር ገብታ ይኸው እከሌ አገባ አይደለም ወይ፣ እንዲህ ያደርጋት አይደለም ወይ የሚል ሌላ መሻክል ውስጥ በየቤቱ ተፈጥሯል ማለት ነው። ይሄ ስለዚህ አንደኛ እቅድ ቢኖር ጥሩ ነው። ገደብ ቢኖር ጥሩ ነው። ለከት ቢኖር ጥሩ ነው። ነገሮችን ለክተህ መቁረጥ፣ ለመኖርህ ለመቆየትህ ገደብ ቢኖረው ቢኖረን ለእኛም ለእኔም ገደብ በዚህ ልክ በዚህ ጊዜ እመጣለሁ ተነጋግሮ በዚህ ጊዜ እመጣለሁ ቀጠሮ ይዞ በቀጠሮ መሰረት መጓዝ ቢቻል የተሻለ ነው። የሀገራችን ሁኔታ ያለውን ሁኔታ ገምግሞ እንደሚሆን ማድረግ ነው። ካልተቻለ ደግሞ ሀገር ገብቶ መመለስ ነው። በቃ በየአመቱ ቲኬት 1600 ብር ደርሶ መልስ ቆርጠህ መሄድ ነው። ኢቃማ ከተበላሸ ደግሞ በስነ ስርዓት ሰርቶ ኒሃያ ሀገር ገብቶ ያጀማ ማረስም ይቻላል። ማረስ አርሶ መብላት መኖር ይቻላል። እየኖሩ ነው ሀገር ምንም ይሁን ምንም አትፍሩ ለማለት ነው። እኛም ፈርተን አይደለም የመጣነው፣ አንዳንድ ነገሮችን ለማስተካከል ነው ትላለህ እንደዚህ እና በተቻለ አቅም ስደት ላይ ያለን ሰዎች እንደዚህ እየተመካከርን እየተደማመጥን ብንሄድ ጥሩ ነው። በተለይ ይሄ ዘመን ያመጣው ሚዲያ እያንዳንዱን ቤት አበላሽቶታል። 24 ሰዓት ድራማ ማየት ነው። 24 ሰዓት net መክፈት ነው። 24 ሰዓት ብዙሃን ህይወታቸው የተበላሸ ዱርዬ የሆኑ ሴቶችን ወንዶችን ማየት ነው። መከተል በራሱ ሌላ አደጋ ነው። ውሎን ይመስላል ኑሮክ ከውሎ ጋር የተያያዘ ስለሆነ የምትውላቸው ሰዎች ወሳኝነት አላቸው። አደገኛ የሆነ አስተሳሰብ፣ አደገኛ የሆነ አኗኗር የሚኖሩ ሰዎች ተጽዕኖ ይፈጥራሉ፣ ያስገድዱሃል። ቢያንስ አንተ በተናደድክ ሰዓት የነሱን ባህሪ ተግባራዊ ወይም ትተውናለህ። በኑሮህ ላይ የድራማ የአክት መጥፎ እንትን ሀረካት የሚያሳዩ ሴቶችን ወንዶችን እንትን ትጠቀማለህ። መጥፎ ባህሪ፣ መጥፎን ስራ፣ መጥፎን አካሄድ በተጠቀምክ ቁጥር ደግሞ ትጎዳለህ። እና ይሄ የዚህ ሰለባ እየሆንን ነው። በተጨማሪ ከዚህ በፊት ለረጅም አመት ቁጭ ብለን የተለያየ አይነት ችግር አምጥተን ከመግባት በተጨማሪ አሁን ሚዲያው ከባድ የሆነ ችግር አምጥቶብናል ማለት ነው። እና ይህንን ደግሞ ተመካክረን ተወያይተን ነገሮችን እየፈታን ብንሄድ ጥሩ ነው። ማን አለን? ማን አለን? በስደት የኖርን እህት ወንድሞች ሀገር ስንገባ በተለይ ከየትኛውም ዘመድ ካጎትህ ልጅ በላይ ከውጭ ሀገር የመጣው ባዳው ጓደኛ ይሻላል። ይረዳሃል፣ ይረዳሃል፣ ልክህን ያውቃል፣ ያዝንልሃል። ወላሂ ሀቂቃ ነው። የትም ኑር የትም የምትፈልገው ከውጭ አብሮክ የኖረውን ነው። ውጭ ሀገር ከአንተ ጋር ያንተን ህይወት የሚያውቅ የቀመሰ የላሰ ማለት ነው። የቀመሰ ሰው በቃ ይረዳሃል፣ አይንቅህም። እና ሀገር በችግርም ያሉት ቢሆን በችግር ኖሯቸው በችግርም ቢኖር እንትን ይሉሃል፣ የሆነ ቦታ አይሰጡም፣ ይንቁሃል ከውጭ ሀገር ስትሄድ በተለይ። ስለዚህ መናቅ የለብንም እኛ ቤተሰብ ስንረዳ ኖረናል። በተለይ ሴቶች እህቶቻችን ወላሂ ቤተሰባቸውን በመርዳት የሚያክላቸው የለም። ይሄ ውለታ ቢያንስ እንኳን ቢያንስ ቤተሰብ ላይ ቤተሰብን መርዳት ባንችል ቤተሰብን መርዳት ማቆም ግድ ይላል። አሁን ስትኖር ለረጅም አመት ስትኖር ያው ተቀጥረህ ደሞዝህን ነው የምትልከው፣ አትርፈህ አይደለም፣ ነግደህ አይደለም፣ ያን ንግድ ሀገር ይዘኸው አትገባም። ደሞዝ ይቋረጣል። ደሞዝ ሲቋረጥ ደግሞ ይረዳ የነበረው ቤተሰብ ጠላትም የሚሆንበት ሁኔታ አለ። ያ እንዳይሆን ቤተሰብ መርዳት ባንችል በእነሱ ላይ ጫና መሆን ሸክም መሆኑን ለማቃለል ከአሁኑ ስራ ላይ ስራ ተኮር አኗኗር መኖር አለብን። ስራ በስራ ላይ በቃ። ሁለተኛ ደግሞ ይሄ ያለ አግባብ የሚወጡ ወጪዎችን መቀነስ መቀነስ፣ ያለ አግባብ ቅንጦት፣ የቅንጦት እቃ የሚባል የለም። ለምሳሌ ሽቶ ጥቅም የለውም። አንዳንድ ሊፕስቲክ ምናምን ጥቅም የለውም። ካርድ የ100 የ200 ብር ማስገባት ጥቅም የለውም። በተመሳሳይ ቅንጡ ክፍል መያዝ ጥቅም ስለሌለው እነዚህን አስወግደን በጋራ የመኖር ነገሮችን እየቆጠብን እያስተካከልን የኑሮ የሀገር የምንኖርበትን ሁኔታ ብናመቻች ይሄ የተሻለ ነው። ይሄ ብትወዱም ባትወዱም መፍትሄ ነው። አዎ የገቢ የምናገኝበትን ማስፋት፣ ሁለት ሶስት ስራ ለመስራት መሞከር መጣር፣ የምናወጣውን ወጪ ማጥበብ መቀነስ፣ የቅንጦት እንትኖችን መቀነስና በዛ አይነት መሄዱ ተገቢ ነው። ሁለተኛ ደግሞ